ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናቸው እህት ወንድሞች? ሁሉ ሰላም አልሐምዱሊላህ ረብል ዓለሚን። ለማንኛውም እኔ የማስተላልፈው ነገር ይኸው እንደምታውቁት ስለዚህ ድርጅት ነው። ይሄ ድርጅት በጣም ሌባ ድርጅት ነው። በጣም የምነግራችሁ ቤት ውስጥ ያለንን ነገር ሹካ ማንኪያ ሳይቀር መዝግበው፣ አካፋ፣ ዶማ፣ ምናልባት ከናንተ ለመደበቅ ሳይሆን እናንተ ጋር ግልጽ እንደምንነጋገረው ብዙ ነገር ነው የተሰራ ነው። ብዙ ነገር ሌሊት 11 ሰዓት መጥቶ ነው ያፈረሱት። ለምን ብትሉ ፍርድ ቤት እግድ እንዳናመጣ ቤቱ ካሳ ይሰጣቸዋል ብሎ ሹካ፣ ማንኪያ፣ ዶማ፣ አካፋ፣ አልጋ፣ ፍሪጅ፣ ምጣድ ይሄን ሁሉ ሳይቀር መዝግቦ በዜሮ አስቀሩት። ይሄን መዝግቦ ቤት እንሰጣቸዋለን፣ ቤት ነው የምትፈልጉት ኮንዶሚኒየም ነው ብሎ ቤት የፈለገው ቤት፣ ኮንዶሚኒየም የፈለገው ኮንዶሚኒየም፣ የት ክፍለ ከተማ ቦሌ ክፍለ ከተማ ብለን መርጠን ያዘጋጀነውን ተፈራርመን ፎርም ሞልተን የጨረስነውን ነገር ሌሊት 11 ሰዓት መጥተው ያን ሁሉ ቃላቸውን ክደው ሌሊት 11 ሰዓት መጥተው ነው ያፈረሱት። 2 ዓመት ሆኖታል። 2 ዓመት ውስጥ እንግዲህ ይኸው እንደምታዩት ስራ ሰርቶ አያውቁም። እንደዚህ ዝግ ነው የሚውለው። ቤቱ ምን አለው ብትሉ ዘበኛ አለው። በቃ ከዘበኛ በተረፈ ምንም ነገር የለውም። ምንም ነገር ዘበኞች ነው ያሉት እና ማሽን ተክሏሉ። ስራ እየሰራን ነው ለማለት አሮጌ አሮጌ ማሽን ተክሏሉ። ማሽኑ ስራ ሰርቶ አያውቅም። እና ለጠቅላይ ሚኒስትሩ እንድታደርሱልኝ ነው። እኔ ትልቁ ነገር ጠቅላይ ሚኒስትሩ ጋር አድርሱልኝ። ከስራ ያሉ ሌቦች አሉ። በቃ ሌቦች ሌቦች በብልጽግና ስም ስራ የሚሰሩ፣ የብልጽግናን ባንዲራ ለብሰው የብልጽግናን ስም ተሸክመው ሌላ ስራ የሀብታም ኪስ ውስጥ የሚውሉ አሉ። ከማን ጋር ብትሉኝ የወረዳ አስተዳደሯ፣ የቦሌ ክፍለ ከተማ መሬት አስተዳደሩ እና የድርጅቱ ኃላፊ እና የሰፈሩ ኮሚቴዎች፣ እነዚህ አራቱ ግለሰቦች ሌባ ናቸው። ዛሬም ነገም። እኔ ደግሞ እቺ አሁን የመዘገብነውን ከማንካ፣ ሹካ፣ አካፋ፣ ዶማ፣ ፍሪጅ፣ አልጋ፣ ምጣድ፣ ስቶቭ ይሄ ሁሉ ንብረት ለምንድነው የምትመዘግቡት ብለን እንኳን ስንጠይቃቸው ለእኛ የሰጡት መልስ ምናልባት ንብረት ሲጓጓዝ ቢጎዳ ካሳ እንድንሰጣችሁ ነው ብሎ ነው ፎርሙ ላይ ያስሞሉን ማለት ነው። ካሳ አይደለም ዞር ብሎ አላዩንም። ከዛ በኋላ ዞር ብሎ ተርበን በረሃብ እያለቅን እያለ እንዳንራብም እንዳንሞትም መሰለኝ የሆነ ድራማ ተጫውተዋሉ። ለማንኛውም ለጠቅላይ ሚኒስትሩ አድርሱልኝ፣ አደራ አደራ አደራ። ሙስሊም የሆናችሁ ሰዎች አደራ ብዬ አደራ ለእናንተ ነው የምተወው። ለምን መሰላችሁ? ነገ ሁላችንም ይሄ ነገር ይገጥመናል። ሁላችንም ዛሬ በጋራ ካልቆምን ሁላችንም ይገጥመናል። ገባችሁ አይደል? ሁላችንም ይገጥመናል። አደራ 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 ነው የምለው።